በአንድ ወቅት በኤቨርኒያ ግዛት ውስጥ ኢዛዶራ የምትባል ወጣት ልዕልት ትኖር ነበር። ከባህላዊ ተረቶች በተቃራኒ ኢዛዶራ የተለመደውን እሷን የሚያድናትን ልዑል እየጠበቀች አልነበረም። በጀግንነቷ፣ በአስተዋይነቷና በጀብደኝነት መንፈስ ትታወቅ ነበር። ኢዛዶራ ያደገችው በቤተ መንግስቱ ዙሪያ ያሉትን ሰፋፊ የአትክልት ስፍራዎችንና ደኖችን እየቃኘች ነው። አባቷ ንጉስ አላሪክስ የማወቅ ጉጉቷን ያበረታታላታል እና የእውቀት ጥማት ያላትን ሴት ልጁን ራሷን የቻለችና ብቁ እንድትሆን አድርጎ በማሳደግ ያምን ነበር። አንድ ቀን ጫካውን እየቃኘች ሳለ ኢዛዶራ በጥንታዊ አስማተኛ ቁጥቋጦ ላይ ሀሳቧ ወደቀ። በመንግስቱ ውስጥ የተደበቀ ቁጥቋጦ ነበር። አፈ ታሪክ እንደሚለው ይህ ቁጥቋጦ ለመንግስቱ ብልጽግና ሊያመጣ ወይንም ያለ አግባብ ጥቅም ላይ ከዋለ ደግሞ ትልቅ ትርምስ ሊፈጥር የሚችል ሚስጥራዊ ኃይል አለው። በአፈ ታሪክ የተማረችው ኢዛዶራ ስለ ቁጥቋጦ ምርምር ገባች። በንጉሳዊ ቤተ መንግስት ቤተ መጽሐፍ ውስጥ ስለ ግሩቪስ አስማት ፍንጭ የያዘ የተረሳ መጽሐፍ አገኘች። ሚስጥሩን ለመግለጥ እና መንግስቷን ለመጠበቅ ወሰነች። ኢዛዶራ ፍለጋዋን ጀመረች። በእውቀትና በድፍረት ታጥቃለች። ኢዛዶራ ከታማኝ ጓደኛዋ ጋር ኦሪዮን የምትባል ተጋሪ ቀበሮ አስከትላ ጉዞ ጀመረች። በአንድ ላይ ፈተናዎችን እና እንቅፋቶችን አጋጥሟቸዋል። ወደ ጫካው ዘልቀው ሲገቡ ሚስጥራዊ ፍጥረታትን አገኙ እና እግረ መንገዳቸውን ያገኟቸው ጓደኞቻቸው እስካይመስሉ ድረስ ህብረት ፈጠሩ። የኢዛዶራ ጥበብንና ጀግንነትን የሚፈትኑ ፈተናዎች ገጠሟቸው። ጠንከር ያሉ ውሳኔዎችን በማድረግ መሪነቷን አሳይታለች እና በመረዳት ረገድ ርህራሄ አሳይታለች። ብዙ መሰናክሎችን ካሸነፈች በኋላ በመጨረሻ ያጋጠማት ትግል ኢዛዶራ ወደ አስማተኛ ቁጥቋጦ ልብ ደረሰ። እዚያም የመጨረሻው ፈተና ገጠማት። ኢዛዶራ የአባቷን ትምህርት በማስታወስ እና በራሷ እሴቶች በመመራት ስልጣኑን ለግል ጥቅም ልትጠቀምበት ወይም እንድትጠብቀው ከማድረጓ በፊት ያለ ምርጫ ነው። አስማት ለበጎ ኃይል ሆኖ እንደሚቀጥል በማረጋገጥ ቁጥቋጦውን ለመጠበቅ መረጠች። ኢዛዶራ በጀግንነቷና በጥበቧ የተመሰገነች ጀግና ሆና ወደ ቤተ መንግስቱ ተመለሰች። ጉዞዋ ወደ ጠንካራና ሩህሩህ መሪነት ቀይሯታል። ሁሉም የሚያደንቋትና ከዚያን ቀን ጀምሮ በመላው መንግስቱ ላሉ ታዳጊ ወጣቶች አርአያ ሆነች። ልዕልት ኢዛዶራ በድፍረት ማሰስ፣ መማርንና መመራመርን ቀጥላለች። ሌሎችም ጥንካሬያቸውን እንዲቀበሉ እና ለራሳቸው ብቻ ሳይሆን በዙሪያቸው ያለውን ዓለም የሚጠቅሙ ምርጫዎችን እንዲያደርጉ በማነሳሳት ትታወቅ ነበር።